በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ለእግዝእትነ ድንግል ወላዲተ አምላክ እመ ምሕረት ኪዳነ ምሕረት። ስብሐት ለመስቀለ እግዚእነ መድኅን ኃይልነ ወጸወንነ። ስብሐት ለኩሎሙ ቅዱሳን ለእለ ይቀውሙ በቅድመ እግዚአብሔር። እፎ ኀደርክሙ፣ እፎ መጻእክሙ፣ እፎ ሀለውክሙ። ለይኩን። ቅዱስ እግዚአብሔር እስከዚህ ሰዓት ያደረሰን በሰላም በጤና ጠብቆ በቤቱ ያቆየን ቅዱስ አባት ስሙ የተመሰገነ ይሁን። ለዛሬ ለመማማር የያዝኩት ርዕስ በቅዱስ ሉቃስ ብስራት ምዕራፍ 11 ከቁጥር 9 ላይ የሚገኝ ኃይለ ቃል ነው። እንዲህ ይላል ኃይለ ቃሉ፣ እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ በሩንም አንኳኩ ይከፈትላችሁማል። እንግዲህ ይህን ኃይለ ቃል የጻፈው ማን ነው? ብስራታዊው ቅዱስ ሉቃስ ነው። የቃሉ ባለቤት አምላክነ መድኃኒትነ መድኅን ክርስቶስ መድኅን እግዚእ ነው። ከዛሬዋ ቀን ጋር ከብርሃነ መስቀሉ ጋር ለማያያዝ ሞክሬ እርሱ እግዚአብሔር በፈቀደው መጠን ለመማማር እንሞክራለን። ፈልጎ ማግኘትን ከአባታችን ከቅዱስ አብርሃም ብንጀምር፣ ቅዱስ አብርሃም እግዚአብሔርን ፈልገው ካገኙ ቅዱሳን አባቶች ከቀደምቶች ውስጥ አንዱ ነው። ከባዕድ አምልኮ ከጨለማ ሕይወት ወደ ብርሃን ሕይወት ከተጠሩት ውስጥ በቀዳሚነት ካሉት ውስጥ ነው። ቅዱስ አብርሃም እግዚአብሔርን በእምነት ፈልጎ ወጣ፣ እንደሚያገኘው አምኖ ማለት ነው። አዎ፣ ከአባቱ ከታራ ከጣዖት አምልኮ ውስጥ፣ አዎ፣ እግዚአብሔር ሆይ የፈጠርከኝ አምላክ ሆይ ወዴት አለ በማለት ሲፈልግ እስከምን ደረሰ? አዎ፣ አጋዕዝተ ዓለም ቅድስት ሥላሴ በቤቱ ተገኝተው እንደ እንግዳ እስከ ማስተናገድ ነው የደረሰው፣ በእምነት በመፈለጉ። የዚህ ያነሳሁት ኃይለ ቃል ክብደቱን የሚያሳይ ነው። ፈልጉ ታገኙማላችሁ የሚለው ኃይለ ቃል ፈልጉኝ እኔንም እስከ ማየት ትደርሳላችሁ ነው። ቅዱስ አብርሃም እንግዲህ እግዚአብሔርን በእምነት ፈለገ። ከቤተሰቦቹ ከዘመዶቹ ተለይቶ እርሱን ለመፈለግ ጉዞውን ጀመረ። እግዚአብሔርም ምላሹን ሰጠው። አዎ፣ በአካል ተገልጾ ሚስጥሩን አሳየው። ከአባታችን ከቅዱስ አብርሃም ቀጥሎ ደግሞ ቅዱስ ዳዊትን እናያለን። ቅዱስ ዳዊት ከሱ ከዘር ከልጅ ልጁ መድኃኔ ዓለም እንደሚወለድ አውቆ የሚወለድባትን እናቱን ፈለገ በትጋት። በውዳሴ ማርያም ላይ እንደሚለው ፈልጎም አገኘ፣ ደስም አለው። አንቲ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የወላዲት አምላክን ነገር በራእይ መነጽር ተመለከተ። አጥብቆ ፈለገ። የእግዚአብሔርን እናት የሚወለድበትን ወደ ምድር የሚመጣበትን ሚስጥር ተመለከተ። አጥብቆ እንደፈለገ እንዲሁ ደግሞ ከእግዚአብሔር ሚስጥሩ ተገለጠለት ማለት ነው። እንግዲህ ቅዱስ አብርሃም እግዚአብሔርን ፈለገ። ቅዱስ ዳዊት እናቱ ወላዲተ አምላክን ሀገሩን መድኃኔ ዓለም የሚወለድባትን ፈለገ። በሶስተኝነት ደግሞ ብርሃነ መስቀሉን የፈለገች እናታችን ቅድስት እሌኒ ትገኛለች። ቅድስት እሌኒ ለመስቀሉ ካላት ልዩ ፍቅር የተነሳ፣ አዎ፣ መስቀሉን ሳታወጣ መስቀሉ ወጥቶ ሳታይ ሕሊናዋ ማረፍ አይችልም ነበር። ልቧ እየተቃጠለ ነበረ ብርሃነ መስቀሉን የምትፈልገው።
ካላት የልቧ ጉጉት የተነሳ አዎ እግዚአብሔር ሚስጥሩን ገለጸላት። በጸሎት በዕጣኑ ጢስ የብርሃነ መስቀሉን መገኛ ሚስጥሩን ገለጸላት ማለት ነው። አሁን እግዚአብሔርንና የእግዚአብሔር የሆኑትን እናቱን ብርሃነ መስቀሉን ፈልገን አጥብቀን በንጹህ ልቦና በቅንነት ስንፈልግ እግዚአብሔር ደግሞ ቃሉ አይታበይምና የገባውን ቃል ኪዳን ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለውን ቃል ይፈጽምልናል ማለት ነው። አዎ ቅዱስ እግዚአብሔር ትናንትና ከቅዱሳን አባቶቻችን ጋር ከእናቶቻችን ጋር ነበረ፣ ለእነሱም ያነጋግራቸው ነበር። ዛሬም ደግሞ ከኛ ጋር እንዲሁ አለ። የታመነ ነው፣ ቃሉ የታመነ ነው። ትናንትም ያለ ዛሬም ያለ ዘለዓለም የምትኖር ስንለው ስላለና ከኛ ጋር ስለሚኖር ነው። ለሚለምኑት ሁሉ ልባቸውን ዝግጁ አድርገው ልባቸውን ክፍት አድርገው ለሚለምኑት ሁሉ ቅርብና አጠገብ ስለሆነ ነው። የሰው ልቦና ይዘጋል እንጂ የእግዚአብሔር እጆች አይዘጉም። የሰው ዓይኖች ይዘጋሉ እንጂ የእግዚአብሔር ዓይኖች አይዘጉም። ስለዚህ ትናንትና ለቅድስት እሌኒ የብርሃነ መስቀሉ ምስጢር የገለጠ ቅዱስ እግዚአብሔር ዛሬም እንዲሁ ይገልጣል። እንደ ቅድስት እሌኒ ግን ብርሃነ መስቀሉን የሚፈልጉ ልቦች አሉ ወይ? አዎ የብርሃነ መስቀሉ ምስጢር ሳይወጣ የእሱ ኃይል ሳይገለጥ እንቅልፍን አልተኛም የሚሉ ሕሊናዎች አሉ ወይ? ሁልጊዜም መጉደል ከሰው ነው። እግዚአብሔር ትናንትናም ዛሬም ፍጹም ነው። ቅዱስ እግዚአብሔር ብርሃነ መስቀሉን የሰጠን እንድንድንበት፣ አዎ ከታመምንበት እንድንፈወስ፣ ከጨለመብን እንዲበራልን ነው ብርሃነ መስቀሉን የሰጠን። ታዲያ አሁን በዘመናችን ብርሃነ መስቀሉ በየት አለ ይባላል? አዎ በባሕረ ሐሳብ በግሸን አለ ይባላል አይደለ? አዎ እኛ ደግሞ የምናምነውን እናምናለን። ብርሃነ መስቀሉ ግን የሚገኝበት ቦታ ምንን ይይዛል? በምን ይታወቃል ቢባል ቅድስት እሌኒ ብርሃነ መስቀሉን ባወጣች ጊዜ የተከሰተውን መመልከት ነው። ብርሃነ መስቀሉ ሲወጣ ምን ታምራት ተከስተዋል? ሕሙማን ድነዋል፣ ሙታን ተነስተዋል። ይሄ በስጋ ብቻ ነው። ግን የእግዚአብሔር ኃይል ሁልጊዜ በስጋ ብቻ አይቆምም፣ በመንፈስም ስራን ይሰራል። ስጋን እንደሚያነሳ እንዲሁም ደግሞ የዛለ መንፈስን የዛለች ነፍስን ያነሳል። ተስፋ የቆረጠውን በተስፋ ይሞላል። ከመንፈስ ቅዱስ ኃይል የራቀውን በመንፈስ ቅዱስ ኃይል ይሞላል። ስለዚህ በስጋዊ ብቻ ድህነት ሳይሆን የምናየው ብርሃነ መስቀሉ ባለበት ቦታ መንፈሳዊ መሞላት፣ በመንፈስ ቅዱስ መሞላትና ብርታትን ማግኘት፣ በመንፈስ ቅዱስ መጠንከርንም እናገኛለን ማለት ነው። ስለዚህ ብርሃነ መስቀሉ አለበት በሚባልበት ቦታ ላይ የሚገኙ ሰዎች በመንፈሳዊ ብርታት የበለጸጉ ኃይል ያላቸው፣ አዎ መንፈሳዊ ፍሬዎች የሚባሉትን ትዕግስትን፣ ቸርነትን፣ ደግነትን እነዚህ ያሏቸው ሊሆኑ ይገባሉ ማለት ነው ናቸው። ሰሞኑን የመጣው ትምህርት በሚዲያ ላይ የምንሰማው ጥንትም ዓለም ያለ ወላዲተ አምላክ ምልጃ እንደማይድን የታወቀ ነው። ግን ይህን አሁን ሰሞንኛ ትምህርት ይህንን አምጥተውታል። እኛ በየመርሃ ግብሩ መዝጊያ ላይ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር እንላለን። እግዚአብሔርን አመስግነን ወላዲተ አምላክንም እናመሰግናለን። ወላዲተ አምላክን ስናመሰግን ያለ እሷ ዓለምን ስለማይድን ነው። በዚህ ላይ ቀደም ብሎ በደንብ ተነጋግረንበታል። ግን እንዲያው የወላዲተ አምላክን እንተው፣ ዓለም ያለ ብርሃነ መስቀሉ አይድንም።
እንኳን ወላዲተ አምላክ ጋር ሊደርስ ያለ ብርሃነ መስቀሉ ዓለም ሊድን አይችልም። ምክንያቱም የድህነት ምስጢር የተፈጸመው በብርሃነ መስቀሉ ላይ ስለሆነ ማለት ነው። ስለዚህ ወላዲተ አምላክ ጋር ደርሶ መነጋገር አያስፈልግም። ዓለም ያለ ብርሃነ መስቀሉ አይድንም የሚለው ጸሎተ ሃይማኖት ላይ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድህነ፣ በመስቀሉ ኃይል ነው የዳን ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል፣ የመስቀሉ ቃል የመስቀሉ ነገር ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እሱን ላልያዙት ምንድነው? ሞኝነት ነው። ለሚጠፉት። ስለዚህ ብርሃነ መስቀሉን ያልያዘ ራሱ ከሚጠፉት ውስጥ ነው። ለኛ ለምንድን ግን የተባለላቸው እነማን ናቸው? ብርሃነ መስቀሉን የያዙት ናቸው። ስለዚህ ያለ ብርሃነ መስቀሉ ዓለም ራሱ አይድንም። እነዚህ ያለ መለያየት ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ስንል አንዱንም ያለ ማጉደል ነው። አንዱን ብናጎድል አንዱን ያጎደለ እውነትን አልያዘም ማለት ነው። ያው የብርሃነ መስቀሉን ደግሞ በትንሽ በትንሽ ለበረከት ከብርሃነ መስቀሉ ላይ ለበረከት በዓለም ላይ በየቤተ ክርስቲያናቱ ተከፋፍሏል። ወይም ደግሞ ቀድሞ እንደነበረው ግማደ መስቀሉ ግማሹ እዚህ አለ፣ ግማሹ እዚህ አለ ደግሞ ይባላል። ብርሃነ መስቀሉ ግን የማን ዙፋን ነው? የንጉሱ ዙፋን ነው አይደል? መንበረ መለኮት ነው። የመለኮትን ኃይል ይነካ ዘንድ ማን ይችላል? የተፈቀደላቸው ለበረከቱ ለድህነቱ አይደል? ለአገልግሎቱ ይነኩታል። የብርሃነ መስቀሉ ሚስጥር ከጽላተ ሙሴ ጋር ማያያዝ እንችላለን። ጽላተ ሙሴን ያለ ፍቃድ በነኩ ጊዜ ምንድን ነበር የሚሆኑት? አንድም ትርቅ ነበር፣ ትቀስፍም ነበር አይደለ? የእግዚአብሔርን ነገር ወደ እግዚአብሔር ቤተ መቅደስ ወደ እግዚአብሔር ንዋየ ቅድሳት ተደፋፍሮ ሲገባ ቅጣት ያመጣል፣ ይቀጣል ማለት ነው። ዝም አይልም። ስለዚህ ብርሃነ መስቀሉ እንዲሁ ሳይነካ እንዲሁ እንዳለ ዓለምን ያበራል። እንደውም ዓለም ታንስበታለች። ተከፋፍሎ ዓለምን ለማደል የሚሄድ አይደለም። ባለበት ቦታ ዓለምን ሙሉ ብርሃን የሚያደርግ ነው። መሄድ አይጠበቅበትም ወደ ሌላ ቦታ። ምክንያቱም መንበረ መለኮት ስለሆነ ማለት ነው። ግን በሰውኛ እዚህ ነው እዛ ነው ወይ ደግሞ ተቀንሶለታል የሚለው የመናፍቃን ንግግር ነው፣ ምንፍቅና ነው። ከጽላተ ሙሴ ላይ የተነካ ነገር የለም። ልክ እንደዛው ነው። ከብርሃነ መስቀሉ ላይም ደግሞ ሊነካ የሚችል ነገር የለም። ለማጠቃለል ያክል ሙሉ ብርሃነ መስቀሉ በኢትዮጵያ ይገኛል፣ በዚች ገዳም ይገኛል። እኛ ይህንን እናምናለን። ስናምን ግን በሚሰራውም ስራ ነው፣ ህይወታችን ላይ በምናየው ለውጥም ጭምር ነው እንጂ በህልም በራእይ በምናየው ብቻ አይደለም። ህይወታችን ላይ በሚያመጣው ለውጥ ወደ እግዚአብሔር ምን ያህል አቅርቦናል፣ ምን ያህል በስጋም በመንፈስም አበርትቶናል የሚለውን አይተን ነው እንጂ ብርሃነ መስቀሉን በራእይም በህልምም ስላየን ብቻ አይደለም። ስለዚህ ዓለም እዚህ ቦታ ነው ሲል ሮም ላይም ነው ይላሉ፣ እንግሊዝም ላይ ነው ይላሉ፣ አርመንም ነው ይላሉ፣ ግሸንም ላይ ነው ይላሉ። ካለ ግን ምን መኖር አለበት ማለት ነው? መንፈሳዊ እድገት መኖር አለበት። እዛ ቦታ ላይ ከሌላው የተለየ መንፈሳዊ እድገት መኖር አለበት። ዓለምን ያበራል። ዓለምን የሚያበራ ከሆነ ነፍስንም ያበራል። ስለዚህ በዛ አካባቢ የሚኖሩ ምዕመናን የበረቱና ጠንካሮች መሆን አለባቸው ማለት ነው። ብርቱዎች መሆን እንዳቀደሙት ቅዱሳን አባቶች በእነሱ ጉዞ የሚጓዙ መሆን አለባቸው። እንደውም ምን ይላል መድን በቅዱስ ማርቆስ ብስራት ምዕራፍ 8 ላይ ሊከተለኝ የሚወድ መስቀሌን ተሸክሞ ይከተለኝ።
መስቀሉን መሸከም ምን ማለት ነው ይላሉ በአንድምታ ሲተረጎም ምንድን ነው? መከራ ነው አይደል? መከራ እንዴት ሊመጣ ይችላል? ስታስቡት በዓለሙ የሚኖር ማለት ነው። በዓለሙ የሚኖር ከአውሬው ጋር የሚኖር ከአውሬው ጋር ተስማምቶ የሚኖር ሁሉ ጨርቅ ነው የሚሆንለት። መከራ የሚመጣባቸው ከእግዚአብሔር ጋር የሚጓዙት ናቸው። መከራ የሚመጣባቸው ሕግና ስርዓቱን የሚጠብቁት ናቸው። ስለዚህ መስቀሌን ተሸክሞ ይከተለኝ ሲል ሕግና ስርዓቱን እየተከተለ በትእዛዜ ሲጓዝ የሚያጋጥመውን መከራ ይሸከም ማለት ነው። ስለዚህ ብርሃነ መስቀሉ ባለበት ቦታ ብርሃነ መስቀሉን የሚሸከሙ ሕግና ስርዓቱንም ይሸከማሉ አብረው ማለት ነው። ስለዚህ በምን ይለያሉ? ብርሃነ መስቀሉን የተሸከሙ ሕግና ስርዓቱን በመከተልና በማስፈጸም በመፈጸም ማለት ነው። በጣም ብዙ ሰው ምን አለ ይላል? ግሸን አለ አይደል? በጣም ብዙ ሰው ከኢትዮጵያ ሕዝብ አብዛኛው ግሸን አለ ይላል። በጣም ጥቂት ሰው ደግሞ በዚች ገዳም አለ ይላል አይደል? ቅዱስ ማቴዎስ በብስራቱ ላይ ምዕራፍ 7 ከቁጥር 13 ላይ እንዲህ የሚል ኃይለ ቃል አለው። በጠባቢቱ በር ግቡ፣ ወደ ጥፋት የምትወስድ ሰፊ በር ሰፊ መንገድም አለችና ወደ እርሷ የሚገቡ ብዙዎች ናቸው። ወደ ሕይወት የምትወስድ መንገድ እጅግ ጠባብ መንገዷም ቀጭን ነውና የሚገቡባትም ጥቂቶች ናቸው። ጠባቢቷ መንገድ የተባለችው ጠባቢቷ በር የተባለችው ይቺ ገዳም ነች። ሰፊው በር የተባለው ዓለም አሁን ዓለሙ የሚናገርበት ማለት ነው። እዚህ ነው እዛ ነው የሚባለው ሰፊው በር ነው። እውነት ግን ያለችው በአንድ ቦታ ላይ ነው ማለት ነው። ጠባቢቱም የሕይወት በር ይቺ ገዳም ናት። እናም መድኃኔ ዓለም በቅዱስ ጳውሎስ ቅዱስ ጳውሎስ በጻፈው መልእክት ለቆሮንቶስ ሰዎች በአንደኛ መልእክቱ ላይ እንዲህ የሚል ኃይለ ቃል አለ። ምዕራፍ 1 ከቁጥር 27 ላይ ማለት ነው። ነገር ግን እግዚአብሔር ጥበበኞችን ሊያሳፍር ነገር ግን እግዚአብሔር ጥበበኞችን ሊያሳፍር የዓለምን ሰነፎች መረጠ። ብርቱውንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እኛ በእውነት ሰነፎችና ደካማዎች ነን፣ ራሳችንን ካየን ማለት ነው። ስለዚህ በእኛ በሰነፎቹና በደካማዎቹ ግን ያይደል በእርሱ ቸርነት በእርሱ አባትነት ይህንን ምስጢር አውቀናል። ስለዚህ ያወቅነውን ያየነውን የምናምነውን ምስጢር እንጠብቅ ዘንድ ይገባናል። ጠባቧ በር ወደ ሕይወት የምትወስደው ጠባቧ በር ጠባቧ መንገድ ይህች ናትና ይህች ገዳም ናትና እሷን አንልቀቅ። ሰፊው መንገድ ወደ ጥፋት የሚወስድ ነውና ማለት ነው። መነሻችን ምንድን ነው? ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ በሩንም አንኳኩ ይከፈትላችኋል። ለዓለሙ ሁሉ እንደዚህ ነው። ለለመነ ይሰጣል፣ ላንኳኳ ይከፍታል፣ ለፈለገም ደግሞ ይገልጽለታል፣ ያገኛል። ይህን ምስጢር ላላወቁ በሰፊው መንገድ ሕይወት በሌለበት የጥፋት መንገድ ባለበት ላሉ በቸርነቱ ብዛት ምስጢሩን የሚገልጽ ቅዱስ እግዚአብሔር ለቅዱሳኖቹ እንደተለመነ ለኛ ለደካሞቹ ለሰነፎቹ ተለምኖ በውጭ ያሉትን በሰፊው ቦታ ሕይወት በሌለበት ቦታ ያሉትን ሕዝቡን ይሰብስብልን፣ ይህን ምስጢር ያሳይልን። እኛም ደግሞ ይህን ምስጢር እንድናይ ከበረከቱ እንድንሳተፍ የበረከቱ ጠል በእኛ ላይ እንዲወርድ የፈቀደ ቅዱስ እግዚአብሔር ምስጢሩን እንዳየን በቤቱ እንድንጸና ከዚች ከጠባብ መንገድ ፈቀቅ ሳንል እግራችንን ባቆመበት አጽንቶ እስከ ፍጻሜው ድረስ እንዲያደርሰን የእርሱ ቅዱስ ፈቃድ ይሁንልን። ያስተማረን የመከረን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።